ጤና ይስጥልኝ። ኖርጌ በአማርኛ ነጻነት ነኝ። ባለፈው ሳምንት እንደነገርኳችሁ ይሄ አፕሪል የ tax የምንሞላበት ወይም ግብር የምናስተካክልበት ወር ነው። በዚህ ወር መጨረሻ ላይ frist አለ። ከዛ ጊዜ በፊት ማስተካከልና መሙላትና መመለስ አለብን። ብዙዎቻችሁ ጥያቄዎች ልካችሁልኛል። ከዚህ በፊትም እንዳልኳችሁ አንድ ፈቃደኛ ሰው እየጠየቅኩኝ ነበረ። በአጋጣሚ እንደ እድል ሆኖ የራሳችን የሆነ ሰው professional፣ highly professional የሆነ ሰው አጋጥሞኛል። በጣም ደስ ብሎኛል። በ text እንደጻፍኩላችሁ እህታችን በዚህ ሙያ ላይ ከ6 ዓመት በላይ ሰራች ነች። በማስተርስ ደረጃ ሙያ ያላት ነች። ለትንንሽ ለትልልቅ ድርጅቶች ይህን ነገር እየሰራች እና እየሰራች ያለች ነች እና በተለይ በዚህ በግብር ጉዳይ ላይ የተለየ እውቀት ያላት ነች እና ደስ ብሎኛል። እንዳልኳችሁ ከዚህ በፊት የራሳችን ሰው የሚገርም የሚገርም ችሎታ ያለው ሰው እዚሁ አለን። ስለዚህ እንተጋገዝ ነው። በሁለት በኩል ነው የጠየቅኳት እንድታግዘን። አንድ እዚህ ፕሮግራም ላይ ተገኝታ የእናንተን ጥያቄዎች ሰብስቤ interview እንዳደረጋትና ያንን መልስ እንድናገኝ ነው፣ ራሳችን ማስተካከል እንድንችል። ሁለተኛው ደግሞ ምናልባት የዚህ ነገር የተወሳሰበ ነገር ለሆነባቸው እንደኔ አይነት ሰዎች እና ከፍለው ይሄ ነገር እንዲስተካከልላቸው ወይ ደግሞ ተስተካክሎ ሙያዊ እገዛ ማግኘት ለሚፈልጉ ሰዎች ደግሞ ለእሱ ፈቃደኛ እንደሆነች ነው የጠየቅኳት። ሁለቱንም እሺ ብላኛለች። አሁን ፋሲካ አካባቢ ምናልባት ጊዜ ያላት፣ የተሻለ ጊዜ ያላት፣ ከዛ በፊት contact ማድረግ ለምትፈልጉ፣ እኔ ከማዋራቴ በፊት contact ለማድረግ ለምትፈልጉ ሰዎች ስልክ ቁጥሯን እና ስሟን አስቀምጥላችኋለሁ ከዚህ ቪዲዮ ስር። ስለዚህ ከቻላችሁ message ጻፉላትና በቻለች ሰዓት ትደውልላችሁ። በእናንተና በእሷ መሀል በፈለጋችሁ መልኩ contact ማድረግ ትችላላችሁ። ስልኳን አስቀምጥላችኋለሁ። እናንተ ራሳችሁ find out አድርጉ። ዋናው የእኔ ምክር of course ይሄ ጊዜ የሚፈጅ ነገር ነው። ከፍለን እናሰራ የምትሉ ሰዎች ከፍላችሁ አሰሩ። ውለታ አይደለም። ውለታ እንድትውሉልን የጠየቅኳት ለሁላችንም የሚሆነውን ጥያቄዎች ሰብስቤ እዚህ ጋር ተገኝታ አንዳንድ ነገሮች እንድታስረዳን ነው፣ ራሳችን መስራት እንድንችል እና እሱ የሚቀጥለው ሳምንት ላይ ይሆናል። ከዛ በፊት ለእኔ ጥያቄ መላክ የምትፈልጉ ሰዎች ካላችሁ ጥያቄዎች ላኩልኝ፣ ጻፉልኝ። ከ tax ጋር የተያያዙ ጥያቄዎች በሙሉ የሚመጣላችሁን ጥያቄዎች ጻፉልን። Of course ራሳችሁ የምታውቁት፣ መልሱ የምታውቁት፣ ራሳችሁ ፈልጋችሁ የምታገኙት ነገር ከሆነ እሰየው፣ እንደዛው አድርጉት። ካልሆነ ግን ጻፉልኝ። ስልክ please አትደውሉልኝ። ከዚህ ጋር በተያያዘ ምንም አይነት እውቀት የለኝም። ጊዜ ብቻ ነው የሚፈጅብኝ። እንደገና ደግሞ ይረብሸኛል ከልጆች ጋር ሆኜ፣ ከይቅርታ ጋር ያን መመለስ አልችልም። ላኩልኝ። Next week ሰብስቤ እጠይቃታለሁኝ። ከዛ በፊት እሷን contact ከማድረጋችሁ በፊት ወይ ደግሞ ጥያቄም ከመላካችሁ በፊት ከሚቀጥለው ሳምንት ጀምሮ እንዴት log in ማድረግ እንደምትችሉ እወቁት። Log in ማድረግ የምትችሉትን ነገሮች ደግሞ እነሱን አስተካክላችሁ የሚቀጥለው ሳምንት ታዩታላችሁ ማለት ነው። ቪዲዮ የማወጣው ቪዲዮ log in ማድረግ ካልቻላችሁ እና profile ኣችሁን መክፈት ካልቻላችሁ ዞሮ ዞሮ ዋጋ የለውም፣ ምንም ዋጋ የለውም። ስለዚህ በ Altinn ላይ ገብታችሁ የምታዩት፣ Skatteetaten ላይ ገብታችሁ የምታዩት፣ በ BankID፣ በ MinID ወይ ደግሞ ባንኩ በሚልክልን ደግሞ እንደዚህ የሚሞሉ Skatteetaten የሚልኩልን ኮዶች አሉ። በእነሱ ብዙ አይነት መልኩ ነው ያለው login ማድረጊያ። የራሳችሁን ፈልጉና አገኙት። እሱ ነው ዋናው። በተረፈ የፋሲካ እረፍት ነው አሁን። ከነገ ጀምሮ ሱቆች ይዘጋጋሉ፣ መጠጥ ቤቶች ይዘጋጋሉ። መጠጥ መግዛት የምትፈልጉ ወይ ደግሞ ምግብ መግዛት የምትፈልጉ ዛሬ ነው ያላችሁ እድል። ቅዳሜ ግን ይከፈታል። ለብዙዎቻችሁ ብዙ ጊዜ እንደ surprise ነው የሚመጣብን ፋሲካ። ብዙዎቹ ኖርዌጂያኖች hytta ነው የሚሄዱት፣ hytta ላይ ነው የሚዝናኑት። እኛም በራሳችን ደግሞ እንደዚህ አይነት አጋጣሚ የሌለን ደግሞ እንትኑ የሌለን አቅሙ የሌለን ደግሞ በየቤታችን ለልጆቻችን ከ påske ጋር የተያያዙ activity ዎች ማድረግ እንችላለን። አንድ ቤታችሁ ማሳመር ነው፣ በአበባው በምናምን ቤት ማሳመር ነው። ሁለት ደግሞ ከልጆች ጋር activity ማድረግ። አሁን የተለመደው activity ካርታ መጫወት፣ አብሮ አንዳንድ game ኦች መጫወት ከልጆች ጋር፣ tour መሄድ፣ እንደዚያ የተለመዱ ናቸው። አየሩም ሞቅ ሞቅ እያለ ነው። ስለዚህ ሁሉም አይነት activity ይመረጣል። ቤት ውስጥ ቁጭ ብለው ልጆች ቲቪ ሲያዩ እንዳይውሉ ነው የምላችሁ። ስለዚህ መንበረ ትባላለች እቺ ባለሙያ። የእሷን ቁጥር ጽፍላችኋለሁ። ከፍላችሁ መጠቀም የምትፈልጉ ከፍላችሁ እገዛውን አግኙ። ያ ደግሞ አቅሙ የላችሁና ራሳችሁ የምትሰሩት ደግሞ የኔን ቪዲዮ የሚቀጥለው ሳምንት ተከታተሉት። መልካም የፋሲካ እረፍት። አመሰግናለሁ።